ዜናዬ ከኤደን ቤት ሄዷል። እንግዲህ ባለፈው እንዳያችሁት እነሱ እየፈለጉት ነበረ። ኤደንና መና አዲሷ መና ሲፈልጉት ነበር። እናም አላገኙትም። ጠብቀውት ጠብቀውት የሆነ ቦታ ላይ ምንም አይነት አማራጭ ሲያጡ እንግዲህ እዚህ አናድርም፣ እስካሁን ድረስ አልመጣም፣ ስለዚህ ወደ ቤታችን እንመለስ ብላት መናን ኤደንና መና ተመካክረው ተነስተው ሄደው ነበረ። እሱ ግን በዛ ሰዓት ከጀርባቸው ሆኖ የሚያወሩትን ምን እንደሚሉ ሁሉን ነገር እያዳመጠ ነበረ፣ ዜናዬ ማለት ነው። እናም እንግዲህ ዛሬ ላይ ደግሞ ኤደን ቤት ሄዷል። ቀጥታ ኤደን ቤት ሲሄድ መጣህ እንዴ? እንደምትመጣ እርግጠኛ ነበርኩ አለችው ኤደን። አዎ መጣሁኝ። እንደምትመጣ እርግጠኛ ነበርኩ ነው ያልሽኝ አላት። አዎ እርግጠኛ ነበርኩ። ባለፈው እኔና መና ስንፈልግህ ከጀርባችን ከዛ ከዚህ እየተዟዟርክ ስታየንና ስታዳምጠን ያላየሁህ መስሎህ ነው አለችው። እና ምን ላድርግ ብለሽ ነው አላት ማለት ነው። ደነገጠ። እንዲያወቀች እና እንዳየችው አወቀ። ከዛም በኋላ እንግዲህ የተወሰነ አውርተው ምናምን እርቦት ነበረም እና እንደ ባለፈው እንደተለመደው ምግብ አቅርባለት በልቶ ተሰናብቷት ሄዷል። ልክ ወደ ውጭ ወጥታ እየሸኘችው እያለ ደግሞ ከውጭ ሰይፈን አይቷቸዋል። እንዴ ይሄ ዜና አይደል እንዴ ብሎ ከኤደን ጋር ስትወጣና ስትሸኘው አይቷቸው ተደብቆ ነበረና ያው እንግዲህ እሷ ሸኝተው ተመልሳለች። ዛሬ ደግሞ ሌላው ምንድን ነው ብሌን ባሏን አስደብድበዋለች። ፍቅረኛዋን አስደብድበዋለች። በባለፈው እንዳያችኋት እንሂዲ ወደ አሜሪካ እንሂዲ፣ እኔ ያገባሁሽ ለምንድን ነው አብረሽኝ እንድትኖሪ አይደለም ወይ ባላት ሰዓት እስኪ ተረጋጋ ብላ በጣም ጮኻበት ነበረ። አይ እንግዲህ አትጨማለቅ ምናምን እያለችው ነበር እና ጭራሽ እንደዚህ ይሄን ያክል ተናንቀናል ብሎ በጥፊ ደርግቧት ነበረ የሄደው ማለት ነው ፍቅረኛዋና ዛሬ ላይ ደግሞ እሷ በተራዋ አስደብድበዋለች። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ እያልኩ ዛሬ እንግዲህ መና ድራማ ክፍል 15 ተለቆልናል። ያው እንግዲህ እንደምታውቁት ዜናዬ ከቤት ጠፍቷል። ከቤት ጠፍቶ ያለው ደግሞ ምክንያቱ ከመና ጋር አልተስማሙምና ነው። እንግዲህ ዛሬም በባለፈው ሲፈልጉት የነበረው ከኤደን ጋር ነበር። ኤደንና መና ሲፈልጉት ስለነበረ በዛ ዙሪያ እነሱ አተው ተመልሰዋል። እሱ ግን ዛሬ ዜናዬ ኤደን ቤት ሄዷል። ልክ ሲሄድ እሷ እንግዲህ ሲገባ መጣህ እንዴ ብላ አዎ መጣሁኝ ስጠብቅህ ነበር ስትለው እንዴት እንደዚህ አልሽኝ በማለት በተገረመ በግርምት ነገር ጠይቋታል። እና በባለፈው ስንፈልግህ ከጀርባችን ሆነህ ከዛ ከዚህ እያልክ ስታየን እንዳላየሁህ ነው እንዴ የምታስበው ስትለው አየሽኝ እንደ ያላየችኝ መስሎኝ ነበር ያላየሽኝ መስሎኝ ነበር አላት ማለት ነው። እንግዲህ እሷም አዎ አይቼሃለሁኝ አለችው እና ወደዛ ቤት ተመለስ መና በጣም እየተጎዳሽ ነው ስትለው በፍጹም በፍጹም እኔ አልመለስም ወደ ቤት መናጋ አልመለስም አላት። ቤት ውስጥ እንደተለመደው ርቦት ነበረና ምግብ አቅርባለት በልቶ ሸኝተዋለች። ልክ ስትሸኘው ግን ያው እንግዲህ ችግር የለውም ሁልጊዜም በምትፈልግ ሰዓት እንደዚህ ምግብ በፈለክ ሰዓት ናና በልተህ ትሄዳለህ ብለዋለች። እሺ አመሰግናለሁ ብሏት ሄዷል። ልክ ሲሄድ ደግሞ ሰይፈን እያያቸው ነበረ። እንዴ ይሄ ዜና አይደል እንዴ እያለ ሰይፈንም እንዳያዩት ጭምር ተደብቆ በጎን ሆኖ አይቷቸዋል። ሸኝተው ተመልሳለች ማለት ነው። ሌላው ምንድነው ባለፈው እንግዲህ የብሌን ፍቅረኛ ተነሹ ወደ እኔ ያለሁበት ሀገር ወደ አሜሪካ እንሄድ ሲላት አልሄድም በማለት እያመነጫጨቀችው ነበርና ጭራሹንም ስትገለምጠው በጣም ተናዶ በጥፊ መቷት ነበረ። በጥፊ እንደመታት ደግሞ ለሰይፈን ነግረው ነበርና ሰይፈን ደግሞ እንግዲህ በጣም ተናዶ እንዴት ጭራሽ እስከ መምታት ድረስ አሁን የት ነው ያለው አሳየዋለሁኝ እኔ ብሎ ፎክሮ ነበርና እንደ ፎከረው ዛሬ የሆነ ጨለማ ቦታ ፈልጎ ሰውየው በዛ ሲሄድ መቶታል፣ ቅጥቅጥ አድርጎታል። እና ያው እንግዲህ ተቀጥቅጦ ራሱን ጠግኖ ነው ያለው። ወደ ቤት መጥቷል። እነማን ናቸው ግን ምንድን ናቸው? እንዴት ሊመቱ ቻሉ? ስትለው ብሌን ማለት ነው ባሏን እኔ አላወቅኩም። ምናልባትም ተሳስተው ይሆናል ወይ ተሰው ጋር ተመሳሳይባቸው ሊሆን ይችላል። እንደዚህ ቀጥቅጠውኝ ነው የሄዱት። ግን አንተ እንዴት ስንት ሰዎች ሆነው ነው ይህንን ያክል የመቱ ስትለው እንደውም ደህና ነህ ግን እኮ ደህና ነህ አለችው ብሌን እና ጭራሽ ጭንቅላቴ ፈርሶት አልወደቀ አታምኒም ማለት ነው ሲላት፣ አይ ያን ያክልም ብዙም አልተጎዳህም፣ ግን እነማን ናቸው ስትለው አሁንም አይ እኔ አላወቅኩም እነማን እንደሆኑ ቀጥቅጠውኝ ነው የሄዱት፣ ግን እኮ መቱኝ እንጂ ንብረት ምናምን ምንም ነገር አልወሰዱብኝም ማለት ነው። እንግዲህ ስልኩን ምን ሆነም አልወሰዱበትም። የመታው ማን ነው? ሰይፈን ነው። ሰይፈን ለምን ይመታሻል ብሎ በባለፈው ተናዶ ስለነበረ እሱ ነው የመታው ማለት ነው። እናም እንግዲህ መጨረሻ ላይ ያው እሷ ወደ ውጭ ወጥታ ስልክ እየደወለች ነበረ።
ያም የተመታም ሰውዬ ተኝቷል። እሷ ስልክ ስትደውል ሰይፈን ደግሞ ስልክ አያነሳም። ሰይፈን ደግሞ ኤደን ቤት ሄዷል እና ልክ ሲያንኳኳ ኤደን ዜና ግባ ስትል ሰይፈን ነው። ከዛ ድንግጥ አለችና እንዴ ሰይፈን እንዴት መጣ በሰላም ነው ምናምን ብላ በጣም ተርበተበተች እና ደነገጠች። አይዞሽ በሰላም ነው ደህና ነሽ እንዴት ነሽ አላት እና ደህና ነኝ ብላ ቁጭ አሉ። እያወሩ እያለ በጣም ምን ነው ሰላም አትመስለኝም ምን ሆነህ ነው ስትለው ሰይፈን አዎ ሰላም አይደለሁም፣ በተለይ ምሽቴ በጣም ለእኔ መጥፎ ነበረ፣ ዛሬን ጭምር ለእኔ ሰላም ቀን አይደለም እያላት ችግር ውስጥ እንደነበረ እያወራት ነበር። ምክንያቱም የብሌንን ፍቅረኛ መጥቶት አልገባችሁ፣ ለዛ ነው የተጨናነቀው። እናም እንግዲህ ለዛሬ ታልከበደሽ ቅር ታላለሽ የቤትሽ ልደር ብሏት እሺ በቃ ችግር የለውም ብለው እቤቷ እንዳድር አድርጋለች ማለት ነው። ሶፋው ላይ ያደረ እሷም ክላሷ ተኝታለች። እንግዲህ ጠዋት ተነስቶ ያው እሷ ናት የተነሳችው። ልክ ስትነሳ እሱም ተነሳ። ወይ ይቅርታ ቀሰቀስኩ ስትለው አይ አልቀሰቀስሽኝም፣ እንደዚህ ግን እኮ ስትመጪ እንዴት ስትመጣሽ ብዬ ተገርሜ ነው የተነሳሁት አላት። እና ምንም ነገር ሳታደርግ ምንም ነገር ሳትረብሽ ስላደርግ በጣም አመሰግናለሁ ስትለው ምን ነው ማለት ምንም ነገር ስትይ አይ የሆነ ነገር እንትን ብትል ምን ይወጣኝ ነበር ስትለው እንደ ያለን እኮ ከተማ መሀል ነው ኦኦ ብትይ ህዝብ ነው ንቅል ብሎ የሚመጣልሽ አላት። ወድጄና ፈቅጄ እቤቴ ካስገባሁ በኋላ ኦኦ ብል ምን ይባላል ምን የሚሉት ነው ኦኦ ምለው እያለችው ነበር ኤደን። እናም እንግዲህ የብሌንም ፍቅረኛ ተነስቶ ልብሱን ለባብሶ ሻንጣውን አዘጋጅቶ በይ እንግዲህ አብረሽ ብትሄጂ ደስ ይለኝ ነበረ፣ እኔ ልሄድ ነው ወዳለሁበት ሀገር። እኔ እኮ አሜሪካ ላይ አንድም ቀን ሰው መቶኝ አያውቅም፣ ጫፌንም ነክተውኝ አያውቁም። እዚህ ግን ገና 2 ወር ሳይሆነኝ ሰው ደበደበኝ በማለት እንግዲህ በቃ እሺ ልትሄድ ነው እንዴ እንዴት ልትሄድ ነው ብላ እሷ ደስ ብሏታል። አውቃ ነው እንዲሄድላት ትፈልጋለች። ምክንያቱም ከሌላ ጋር እንድትላላጥ እንዲመቻት ማለት ብሌን ማለት ነው። ከሌላ ወንድ ጋር እንድትላላጥ እንዲመቻት ደስ ብሏታል። ግን አውቃ ልትሄድ ነው እንዴ ምናምን ብላ ያው እንግዲህ ስታሽቃበጥ አሽቃበጠችለትና አዎ አብረሽ ብትሄጂ ደስ ይለኝ ነበር፣ ግን ደግሞ የወንድምሽ ጉዳይ እንደዚህ አሳሳቢ ነገር ከሆነ ምንም ማድረግ አልችልም፣ አንቺን ደስ ባለሽ ሰዓት ነይ ቶሎ ብሏት ያው እንግዲህ ወደ አሜሪካ ሄዶላታል። ልክ ወደ አሜሪካ ሲሄድላት እሷ ሰይፈን ጋር ደውላ ና ቶሎ ቤት አለችው ማለት ነው ብሌን። እንግዲህ ሰይፈንም ወደ ቤት በቃ መጣሁ ብሏት ወደ ቤት ይሄዳል። ወደፊት ያለው ነገር ደግሞ ምን ይሆን የሚለውን አብረን የምናይ ይሆናል። ሰይፈን እንደደበደበው ይነግራታል ወይንስ አይነግራትም? ያኛው ሰውዬ የብሌን ፍቅረኛ እንደ ማን እንደደበደበው ያውቃል ወይንስ አያውቅም? ዜናዬ ወደ ቤት ይመለሳል ወይንስ አይመለስም? እንደዚሁ ውጭ ውጩን እንዳለ ነው ወይ የሚኖረው? እንግዲህ መናም በጣም እያሰበ ትገኛለች። ከሰብለ ጋር ምግብ እየበሉ ነበር እና ምንም እየበላች አልነበረም። ሰብለ እንዴ መና ምግቡን እኮ እየበላሽ አይደለም ለምንድነው የማትበይው ስትላት በጣም እያሰበች ስለነበረ አልበላችም እና በዛም እንግዲህ እየተጨቃጨቁ ይገኛሉ። ወደፊት ምን ይሆናል የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። እንግዲህ አዲሷ መና አልተመቸችንም፣ ያችን የድሮዋን መና አምጡልን እያሉ ዛሬም commentator ኦች ቅሬታቸውን ያሰማሉ። ሊሰሟቸው አልቻሉም። ያችኛዋ መና ብትቀየር ነው የሚሻለው እንጂ ይቺ ያሁኗ ምንም ደስ አትልም፣ ያችኛዋ በጣም ጥሩ እርግት ያለች ናት እያሉ ነው ማለት ነው። እንግዲህ commentator ኦች ድምጻቸው ይሰማል ወይንስ አይሰማም? ድምጻችሁ እንዲሰማ በተደጋጋሚ መጻፋችሁን አትተዉ። በተከታታይ ስትጽፉ የድሮዋ መና ትመለሳለች ብዬ ተስፋ አለኝ። ለማንኛውም ቤተሰብ ቪዲዮ አላስረዝምባችሁ፣ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። ውድ ሀገሬ ልጆች ሀሳብ አስተያየት comment ላይ እንዳይረሳ። ቪዲዮ ደግሞ እስከ መጨረሻው እዩልኝ፣ ከመጣችሁ አይቀር እስከ መጨረሻው እዩልኝ ማሮቼ ፍቅሮቼ። እኔም እንደ ሀቢባ እንግዲህ ማሮቼ ፍቅሮቼ ሁሉ ነገሮቼ እያልኩ ላሽቃብጥ እንጂ አልሆነም ነገሩ። እኔ ግዴታ መሳደብ አለብኝ እንዴ እናንተ ቪዲዮ ጨርሳችሁ እንድታዩ ማለት ነው። ስለዚህ ለማንኛውም ጨርሳችሁ አዳምጡ። Bye bye።